የኢድ አል አድሃ አረፋ በዓልን ስናከብር የተቸገሩትን በመጠየቅና በመደጋገፍ ሊሆን ይገባል ሲሉ የኮምቦልቻ ከተማ እስልምና ምክር ቤት ሰብሳቢ ሼህ አህመድ አወል ተናገሩ። 1445ኛው የኢድ አል አድሃ አረፋ በዓል በኮምቦልቻ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሮ ውሏል። ተመስገን አሰፋ።
የመስዋዕትነትና ከልብ የመነጨ መታዘዝ በዓል የሆነው ኢድ አል አድሃ አረፋ በዓል ህዝበ ሙስሊሙ በድምቀት ከሚያከብራቸው በዓላት መካከል አንዱ ነው። 1445ኛው የኢድ አል አድሃ አረፋ በዓልም በኮምቦልቻ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሮ ውሏል። ኢድ አል አድሃ ትልቅ ትርጉም ያለው የነቢዩላህ ኢብራሂምና ልጃቸው እስማኤል ጋር በቀጥታ የሚገናኝ በዓል ነው። የተራበን ማብላት፣ የተቸገረን መርዳት እንዲሁም የታረዘን ማልበስ ደግሞ የአረፋ በዓል ልዩ መገለጫ በመሆኑ በዓሉን በአብሮነት ማሳለፍ እንደሚገባ ምዕመናን አስገንዝበዋል።
ዋናው የኢድ አል አድሃ በዓል በጣም ከሌሎቹ በዓሎች በጣም ለየት የሚለው የቲሞችን፣ ምስኪኖችን ሁሉም እኩል ተደስቶ ሀብታሙም ዲሃውም እኩል ሆኖ የሚውልበት ስለሆነ በጣም ደስ የሚልና በጣም ሁሉንም የሰው ልጆች እኩል ተደስተው እኩል የሚያሳልፉበት ወቅት ስለሆነ በጣም ደስ ይላል። ስለዚህ ሁሉም ሙስሊም ማህበረሰብ መስራት ያለበት ምስኪኖችን፣ ድሃዎችና ፈቃጅ የሌላዎችን በመዞር ቤት በመቀመጥ ሳይሆን ሌሎችን ምስኪኖችን ጠያቂ የሌላዎችን በመጠየቅና እነሱን በመካደም እነሱን በመንከባከብ ደስታን በጋራ ማሳለፍ እንዳለብን ያው ዲናችን ያስተምራል።
ኢድ በጣም ደስ ይላል። የዘንድሮ ደግሞ ለየት ያለ የበዓል አከባበር ነው። በጣም ነው ደስ የሚለው። ያው ደግሞ ለመላው እስልምና ተከታይ በሙሉ እንኳን አደረሳችሁ ለ1445ኛው ኢድ አል አድሃ። ኢድ ሲከበር ያው ለተቸገረ በማብላት፣ በመተዛዘን፣ ላላረደ ካረዱት ጋር በማካፈል እንደዛ ነው የሚከበረው።
በዓሉ አረፋ ነው። በአረፋ ደግሞ ነቢዩላህ እስማኤል አለይሂ ሰላም ነቢዩላህ ኢብራሂም ሳርዳየው በህልሜ ካሏቸው በኋላ እንደገና ያንን ለመፈጸም ብለው በግ ወርዶ በእነሱ ምክንያት የተባለበት አለ። ያንን ታሪክ እኛም እንደሱ ለማድረግ ያረድነውን ለጎረቤቶች በማካፈል ያለንን ኢንሻአላህ ደስ በሚል የደካሞችን እያገዝን በዓሉን በሰላም በዚያራ በደስታ የምናሳልፈው መሆን አለበት ብዬ አስባለሁ።
በዓሉን ስናከብር ስለ ሀገር ሰላም በመስራት አብሮነትን ማጠናከር እንደሚገባም ነው በኮምቦልቻ ከተማ የበዓሉ ታዳሚዎች የገለጹት።
የሁሉም ነገር ዋና መሰረቱ ሰላም ነው። ስለዚህ እስልምና ደግሞ ስሙም እንደምንረዳው ሰላም ነው። ስለዚህ ኮምቦልቻና ደሴ ዙሪያ አካባቢ ያሉት በጣም ደስ ከነዚህ አካባቢ ሌላው ማህበረሰብ ተምሮ ሁሉም ነገር ሊሰራ የሚችለው ልማትም ሆነ እድገትም ሆነ ሊመጣ የሚችለው በሰላም ነውና ሃይማኖታችንም የሚያስተምረው ይሄንን ነው። ስለዚህ ሁሉም ማህበረሰብ ከዚህ ተምሮ ሰላሙን አስጠብቆ ኢትዮጵያን ወደ ተሻለ ደረጃ ማድረስ አለበት የሚል ሀሳብ ነው ያለኝ።
ማንኛውም እምነት ሰላም ነው የሚሰብከው። ኢስላምም ያው ሰላም ከመጣ ስለሆነ ሰላምን ብንሰብክ ራሳችን እምነታችንን ተግባራዊ ብናደርገው ሰላም ይመጣል ብዬ አስባለሁ። አመለካከት ላይ ለውጥ መኖር አለበት እና ኢንሻአላህ አመለካከት ለውጥ እንዲያመጣ ከቤተሰብ ይጀምራል፣ ከራስ ይጀምራል። ሁሉም ሰው የተሻለ እንዲሆን የአመለካከት ለውጥ ማምጣት አለበት ብዬ አስባለሁ።
የኮምቦልቻ ከተማ እስልምና ምክር ቤት ሰብሳቢ ሻህ አህመድ አወል ህዝበ ሙስሊሙ የኢድ አል አድሃ አረፋ በዓልን ሲያከብር የተቸገሩትን በመጠየቅና በመደጋገፍ ሊሆን ይገባል ብለዋል።
ከተማችን ከመቼውም ጊዜ በተለየ መልኩ ከተለያየ የሀገሪቱ ክፍል የመጡ ተፈናቃይ ችግርተኛ በየመንገዱ በየድንኳኑ የበዙባት ከተማ ሆናለችና ደስታ ሙሉ እንዲሆን ቤታችን ያለውን ነገር ለቤተሰቦቻችን ብቻ ሳይሆን ለነዚህ ወገኖቻችን እንዲካፈል፣ እንዲጠይቃቸው፣ እንዲዘይራቸው ጥሪያችንን ማስተላለፍ እንወዳለን።
የኮምቦልቻ ከተማ ከንቲባ መሐመድ አሚን የሱፍ ለከተማዋ ሰላም መሆን የህዝበ ሙስሊሙ ሚና ከፍተኛ እንደነበር ገልጸው ይህን ማጠናከር እንደሚገባ አሳስበዋል።
የአማራ ክልል በአስቸጋሪ ሁኔታ በገባበት በአሁኑ ወቅት ኮምቦልቻና አካባቢው ህዝብ የራሱን ሰላም በመጠበቅ ከተማችን የአብሮነት፣ የፍቅር፣ የሰላም አካባቢ እንዲሆን ላደረጋችሁት ወደር የሌለው ስራ በራሴና በከተማ አስተዳደሩ ስም ላቅ ያለ ምስጋና አቀርባለሁ። ከተማችን ለኢንቨስትመንት የተመቸች እንድትሆንና ሰላም ወዳዶች እንዲፈልጓት አድርጋችኋል። በቀጣይም በከተማችን የልማትና የሰላም ማዕከል ሆና እንድትቀጥል ከተማ አስተዳደሩ ያለውን ቁርጠኝነትና ዝግጁነት እየገለጽኩ የእናንተን ጽኑ የሆነ ድጋፍ በመተማመን ነው።
በዓሉ በኮምቦልቻ ከተማ በሶላትና በተለያዩ ስነ ስርዓቶች ተከብሮ በሰላም ተጠናቋል።